بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله ያው ባለፈው እንዳልነው የመጀመሪያው ኪታብ ረውደቱል አንዋር ከጨረስን በኋላ አቂደቱል ዋስጥያን እንቀጥላለን ባልነው መሰረት አላህ ካለ ምንጀምረው አቂደቱል ዋስጥያ የሚለው የሸኹል እስላም እብን ተይሚያ በሰለፎች አቂዳ ላይ ለተጠየቀው ጥያቄ የሰጠውን ምላሽ ሙዕተቀድ السلف أهل السنة والجماعة في باب أسماء والصفات የሰጠው ምላሽ የተዘረዘረበትን መሳኢሎች ነው የምናየው በአላህ ፈቃድ። በመጀመሪያ ደረጃ አንዳንድ ነጥቦችን ማየት ያስፈልገናል። ይህንን ኪታብ አስመልክቶ ወይ ደግሞ ሸኹል እስላም እብን ተይሚያ ማን ነው የሚለውን እንደ መግቢያ ከወሰድን በኋላ ወደ ኪታቡ እንሄዳለን። ሸኹል እስላም እብን ተይሚያ ማን ነው? ስሙን ሙሉ ስሙ ከነ ተወለደበትና ከሞተበት ቀን የሚነግረን ሰው እንፈልጋለን። ሸኹል እስላም እብን ተይሚያ ማን ነው? ስም ማን ያልከኝ? ስም ማን ነው? አብዱል ሐሊም ኢብኑ አብዱሰላም። እሺ፣ ሌላ ሸኹል እስላም እብን ተይሚያ ድምፅህን ከፍ አድርገህ አውራ። አይዋ طيب ሌላ نعم ጅላል አትይ ኮረጃ ነው ኮረጃ ማንም ሰው ኮረጃው እንዲነግረኝ አልፈልግም ከኪታብ አይቶ ጅላል አህመድ ኢብኑ ሐሊም። نعم ጅላል አቡል አባስ አህመድ ኢብኑ አብዱል ሐሊም። እሺ ሌላ ሱሀይብ የመለሰው መልስ ትክክል ነው እንደ መልስ፣ ነገር ግን ከዛ በታይ ከዛ የተሻለ ቢሆን ይመረጣል። ወይ ደግሞ ሱሀይብ የምትጨምረው ነገር አለ? ኮረጃ ነው ከኪታብ አልኮረጅክም? እርግጠኛ ሱሀይብ አልኮረጅክም? እሺ ትጨምራለህ? የምትጨምረው የለህም። طيب መውሉዱሁ ወወፋቱ የተወለደበትና የሞተበት ሸይኹል እስላም ተይሚያ ረህመቱላህ ዐለይህ። الأخ ايش اسمك؟ ايش اسمك؟ ማን ነው ስምህ? ማን ነው ስምህ? አብዱል ወሃብ። ታውቃለህ መቼ እንደተወለደና መቼ እንደሞተ? አታውቅም። ጀላል ሱሀይብ መቼ ነው የተወለደው? መቼ ነው የሞተው? ሸይኹል እስላም ማፊ ገርሞ ገርሞ ይገርማል። አብዱረዛቅ ምን ብለህ ነበር ቅድም? ስሙ ላይ ከሱ ላይ አይተህ ነበር? አይተሃል። እሺ የተወለደበትና የሞተበት አልያዝከውም። طيب ተቀዩዲን አቡል አባስ አህመድ ኢብኑ አብዱል ሐሊም ኢብኑ አብዱሰላም አልሐራኒ። የሸይኹል እስላም ኢብኑ ተይሚያ ስማቸው ተቀዩዲን አቡል አባስ አህመድ ኢብኑ አብዱል ሐሊም ኢብኑ አብዱሰላም ሲሆን የተወለዱት በ661 ዓመተ ሂጅሪያ የሞቱት ደግሞ በ728 ዓመተ ሂጅሪያ ኢዘን በሰባተኛው ክፍለ ዘመን በሂጅሪያ አቆጣጠር ማለት ነው አካባቢ የነበሩ ትልቅ ዓሊም ናቸው። ሸይኹል እስላም ኢብኑ ተይሚያ ረህመቱላህ ዐለይህ ይሄ ኪታብ ምን ይላል? የጻፈበት ምክንያቱ ሲናገር ዋሲጥ ከምትባል ከተማ ወይ ደግሞ አካባቢ የመጣ ቃዲ፣ ዋሲጥ ከሚባል ከተማ የመጣ ቃዲ ሸይኹል እስላም ጋር መጥቶ የሰለፎችን ሙዕተቀድ የሰለፎችን አቂዳ በተመለከተ፣ ነገር ግን በወቅቱ ኢልመል ከላም የተስፋፋበት ጊዜ ስለነበረ እሱ ትክክለኛ የሰሃባዎች አቂዳ፣ ትክክለኛ የአራቱ አኢማዎች ከእነሱም በፊት የነበሩ የታቢዒን ዑለማዎችና ሰሃባዎች በአስማኡ ሲፋት ዙሪያ እንዲሁም በሌሎችም መሳኢሎች ላይ የነበራቸው ትክክለኛ የሆነውን የሰለፎችን አቂዳ ለራሱም እንደ ሚዛን የሚጠቀምበትና ለሌላውም የሚያስተምርበትን እንዲነግረው ሲጠይቀው ሸይኹል ኢስላም ኢብኑ ተይሚያ በጣም ብዙ ዑለማዎች በዚህ ላይ ስለጻፉ የእነዚያን የዑለማዎች ኪታብ ማንበብ እንዳለበትና ከሱ መፈለግ እንደሌለበት ሲነግረው ይሄ ቃዲ ሊቀበለው አልቻለም። መጨረሻ ላይ በጣም ኢልሃህ ሲያደርግበት በጣም ሲጨቀጭቀው እዚያው በተቀመጡበት መጅሊስ ላይ ነው የጻፈለት። ይህን አቂደቱል ዋስጥያ የሚለውን ኪታብ ማለት ነው። እኛ ምናልባት ስንማሩ አመት ሊወስድብን ይችላል። ሸይኹል ኢስላም እዚያው በተቀመጠበት library አልሄደም። ኪታቦች ወዳሉበት መረጃ ፍለጋ መስደር ፍለጋ አልሄደም። እዚያው በተቀመጠበት مافي شيء ምንም ነገር የለም እጁ ላይ፣ እዛው ጽፎ ነው የሰጠው። ይህ ምን ያመለክታል? ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይሂ እውቀቱ ምን ያህል እንደሆነ ማለት ነው። ያኒ ሲዓተል ዒልም ምን ያህል እውቀቱ ጥልቅ እንደሆነ ይህን ኪታብ አስመልክቶ ምን ይላል? إنه ما من لفظ في هذه العقيدة إلا وله دليل عن الكتاب أو سنة أو إجماع السلف። በዚህ ኪታብ ውስጥ ይላል። አሁን ለዚህ ሰው በጻፈለት إنه ما من لفظ أو ما في هذه العقيدة በዚህ በሰለፎች አቂዳ ላይ አሁን በሰጠው ለዚህ ሰውዬ በጻፈለት በሰለፎች አቂዳ ላይ ባለው እያንዳንዱ ቃል አለ፣ እያንዳንዱ የተናገርኩት ወይም ደግሞ እዚህ ላይ የጻፍኩት እያንዳንዱ ቃል መረጃ ያለው ቢሆን እንጂ ሌላ አይደለም። መረጃው ወይ ከቁርአን ወይ ከሱና ወይ ደግሞ ከሰለፎች ኢጅማዕ ነዋል። እነዚህ ሶስቱ ሙጅማዕ የሆኑ ደሊሎች ናቸው። ቁርአን፣ ሐዲስና ኢጅማዕ ማለት ነው። ኢዘን إنه ما من لفظ في هذه العقيدة إلا وله دليل من الكتاب أو سنة أو إجماع السلف። በዚህ ውስጥ ካሉ ቃላቶች ከቁርአን ወይ ከሐዲስ ወይ ከሰለፎች ኢጅማዕ መረጃ የሌለው አንድም ቃል የለም አለ። አንድም ቃል የለም። ከዚያ በኋላ ይህንን አቂደቱል ዋስጥያ የሚለውን ኪታብ ከጻፈ በኋላ በዚህ ላይ ኒቃሽ ለሚያደርጉት ሁሱም የሚባሉ ወይ ደግሞ ተከራካሪ፣ በወቅቱ ኢልመል ከላም በጣም የተስፋፋበት ጊዜ ስለነበረ እኔ አላቸው በዚህ አሁን እኔ በጻፍኩት በዚህ በአቂደቱል ዋስጥያ ላይ የሰለፎች አቂዳ ለመሆኑ ወይ ደግሞ በዚህ ላይ የሰለፎችን አቂዳ የሚኻልፍ ቃል አለ የምትሉ ከሆነ፣ መስአላ አለ የምትሉ ከሆነ 3 ዓመት ጊዜ ድረስ ጊዜ ሰጣችኋለሁ አላቸው። ለ3 ዓመት በ3 ዓመት ጊዜ ውስጥ ባህስ አድርጉ እያለ እኮ ነው። 3 ዓመት ጊዜ ሰጣችኋለሁ፣ ምን አድርጉ? ፈልጉ። በዚህ ኪታብ እኔ በጻፍኩት አቂደቱል ዋስጥያ ውስጥ የሰለፎችን አቂዳ የሚቃረን የሚኻልፍ መስአላ ካገኛችሁ ነገ ከነገ ወዳ 3 ቀን ምናምን አይደለም፣ 3 ዓመት ድረስ ጊዜ ሰጥቻችኋለሁ። ፈልጉና ይዛችሁ ነው። እኔ ከቁርአን ከሐዲስና ከኢጅማዑ ሰለፍ ነው የጻፍኩት። እናንተ የሰለፎች አቂዳ አይደለም እዚህ ውስጥ ወይ ደግሞ የሰለፎችን አቂዳ የሚኻልፍ መስአላ አለ የምትሉ ከሆነ 3 ዓመት ጊዜ ሰጥቻችኋለሁ። በ3 ዓመት ጊዜ ውስጥ በሳምንትም ኑ፣ በወርም ኑ፣ በዓመትም በ2 ዓመትም እስከ 3 ዓመት። ከ3 ዓመት በኋላ ግን ኺላፍ አለው ወይ ደግሞ ያኒ ችግር አለበት ብላችሁ ብትመጡ አልቀበላችሁም ማለት ነው። ምን ያህል ያ አኺ ወሽመጥ የሚቆርጥ ነገር ነው ማለት ነው። እንዙር፣ ሸይኹል እስላም ተይሚያ እጁ ላይ ምን የለም ብለናል? መሳዲሮች የሉም ብለናል። መክተባ ላይ ቁጭ ብሎ አይደለም፣ ዝም ብሎ ነው የጻፈው። በዚያው መጅሊስ ማለት ነው። በአንድ መጅሊስ ነው የጻፈው። ምን አለው? ምን አላቸው ለኹስሞቹ? የ3 ዓመት ጊዜ ሰጥቻችኋለሁ። የሰለፎችን አቂዳ ምን አድርጉ? ባህስ አድርጉ። ከዚያ በኋላ በ3 ዓመት ጊዜ ውስጥ ኺላፍ ስታገኙ የሰሃባዎችን አቂዳ፣ የአኢመተ ሰለፍ፣ የታቢዒኖችን እንዲሁም ደግሞ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ፣ የቁርአን አስተምሮ፣ የዑለማዎች ኢጅማዕ የሚቃረን ነገር አለ የምትሉ ከሆነ ይኸው እኔ ዝግጁ ነኝ። ፈለም የጂዱ አላገኙም። ማሸይ አንድም ሰው በዚህ ጉዳይ ላይ ከእሱ ጋር መጥቶ ሊነጋገር የሚችል ጠፋ። በወቅቱ ሙኻሲም የነበሩ ሰዎች አፋቸውን ይዘው ተቀመጡ ማለት ነው። አሁንም ይሄ ሸይኹል እስላም ኢብኑ ተይሚያ ምን አይነት ሰው እንደሆነ የሚጠቁምልን ነው ማለት ነው። ስለሱ ሲናገሩ ዑለማዎች ስለ ሸይኹል እስላም ኢብኑ ተይሚያ ሲናገሩ ከማንኛውም ሰው ጋር በየትኛውም ጉዳይ ላይ ሲናገር ያ የሱ ተቃራኒ የነበረ ሰው በመንጢቅ ሊሆን ይችላል፣ በበላጋ ሊሆን ይችላል፣ ዒልም ሉጋ ማለት ነው፣ በፍቅህ ሊሆን ይችላል፣ በአራቱ መዝሀቦች በኢማሙ አቡ ሐኒፋ መዝሀብ ሊሆን ይችላል፣ በኢማሙ ማሊክ ሊሆን ይችላል፣ በኢማሙ ሻፊዒ ሊሆን ይችላል፣ በኢማሙ አሕመድ ሊሆን ይችላል። የትኛውም ፈቂህ ስለ ኢማሙ ሻፊዒ እኔ ኢማሙ ሻፊዒን መዝሀብ ሙሉ በሙሉ ተረድቼዋለሁ የሚል ኢማም፣ ሙሉ በሙሉ የእሳቸውን ቀውል አውቀዋለሁ፣ መዝሀባቸውን ጠንቅቄ አውቀዋለሁ የሚል ከእሱ ጋር መጥቶ ከተናገረ ሸይኹል እስላም ነው የሚረታው። የአቡ ሐኒፋ እንደዚያው፣ የኢማሙ አሕመድ እንደዚያው፣ የኢማሙ ሻፊዒ እንደዚያው፣ ሁሉም ኸስሞች ከእሱ ጋር ሲነጋገሩ በዚያ ፈን ላይ እሱ ተወዳዳሪ የሌለው እንደሆነ ነው የሚያውቁት። በተፍሲር ላይ፣ በሐዲስ ላይ፣ በፍቅህ ላይ፣ ከዛሊከሽ ኡሱሉል ፍቅህ በል በማንኛውም ጉዳይ ላይ ማለት ነው። በማንኛውም ጉዳይ ላይ ሸይኹል እስላም ኢብኑ ተይሚያ ከእሱ ጋር የተናገረ ሰው አይኖርም። እሱ በዚያ ፈን ላይ መሪ ወይም ኢማም ማንም የማይደርስበት ኢማም መሆኑን ቢያረጋግጥ እንጂ። ኢዘን ሸይኹል እስላም ኢብኑ ተይሚያ አላህ ስብሓነሁ ወተዓላ የእውቀት በር ከከፈተላቸው ዑለማዎች ውስጥ አንድ ተብሎ የሚመደብ የነበረ ትልቅ ዓሊም ነበር። ለዚህ ነው ምን ይላሉ ሸይኹል እስላም ተይሚያ ማለት ይላሉ አላህ ስብሓነሁ ወተዓላ እውቀትን በሁለት አይኖቹ መካከል አድርጎለት አላህ የፈለከውን ውሰድ የፈለከውን ተው ነው ያለው ይላሉ። ሚን ሲዓት ኢጥላዒሂ በጣም የሚገርም የነበረ ምን ነበረው እውቀቱ በጣም የራቀና እንዲሁም ደግሞ በጣም የጠለቀ እንደነበር ይናገራሉ። ይህ ኪታብ አቂደቱል ዋሲጥያ እንደ አጠቃላይ ሶስት ነገሮችን ይዳስሳል። ضمن هذا الكتاب ثلاثة أصول من معتقد أهل السنة والجماعة። ይህ አቂደቱል ዋሲጥያ የሚለው ኪታብ ሶስት መሰረታዊ ነጥቦችን ይዟል። ከሙዕተቀድ አህል ሱነቲ ወልጀማዓ ከአህል ሱና አቂዳ መሰረታዊ አቂዳዎች ወይም ደግሞ ኡሱል መሳኢል ውስጥ ሶስት መሰረታዊ ነገሮችን ይዘዋል። ወይ ደግሞ እነዚህን ሶስት ነገሮች በዝርዝር የምናይበት ኪታብ ነው የሚሆነው ማለት ነው። العقيدة العامة في الله جل وعلا وملائكته وكتبه ورسله واليوم الآخر والقدر خيره وشره። በዚህ ኪታብ ውስጥ የምናየው ከአላህ ጋር በተገናኘ ስለ አላህ ማወቅ ያለብን ወይ ደግሞ ልናምንበት የሚገባው ነጥብን አስመልክቶ አልዐቂደቱ አልዓማ ማለት ፊላህ በአላህ ዙሪያ ስለ አላህ ልናውቀው የሚገባው አልኢማኑ ቢላሂ የተደመኑ አርባዓተ ኡሙር። በአላህ ማመን ስንል አላህ አራት ነገር በውስጡ ይዛል። በአላህ ማመን ስንል ማለት ነው። አልኢማኑ ቢውጁዲሂ አንደኛ الإيمان بربوبيته፣ ሁለተኛ الإيمان بألوهيته፣ ሶስተኛ الإيمان بأسمائه وصفاته። አንደኛ አላህ በመኖሩ ማመን። الإيمان بالله ሲባል፣ በአላህ ማመን ሲባል አላህ በመኖሩ ማመን አንደኛ። ሁለተኛ በጌትነቱ፣ የዚህ ፍጥረተ ዓለም አስተናባሪ በመሆኑ ማለት ነው። የሚፈጥር፣ የሚገል፣ የሚቀሰቅስ፣ ህያው የሚያደርግ እነዚህ ሩቡብያ ይባላል። ሶስተኛ الإيمان بألوهيته፣ አላህ سبحانه وتعالى ብቸኛ አምላክ መሆኑ፣ አምልኮት የተባለ ነገር በአጠቃላይ የሚገባው ለእሱ መሆኑ፣ ከአላህ ውጪ በእውነት የሚመለክ ሌላ አምላክ ያለመኖሩ፣ أي اختصاصه سبحانه وتعالى بالعبودية፣ አላህ በአምልኮት ብቸኛ የሆነ ጌታ ነው። ከሱ ውጪ በየትኛውም የአምልኮት ዘርፍ ሌላ የሚመለክ አምላክ አለመኖሩን ማመን ማለት ነው። አራተኛ الإيمان بأسمائه وصفاته፣ በተለየ መልኩ ለየት አድርጎ ከሌሎቹ መሳኢሎች በተለየ መልኩ ባህስ የሚያደርገው ይሄኛውን አራተኛውን ክፍል ነው። أسماء وصفات በስፋት ለምን በዚያን ዘመን የነበሩ ሙኻሊፎች ምላሽ የሚሰጥ ስለሆነ ማለት ነው። في باب الأسماء والصفات አላህ سبحانه وتعالى ያማሩ ስሞችና የተከበሩ ባህሪያቶች እንዳሉት፣ በዚህ ባህሪው ብቸኛ አምላክ መሆኑን። إذن العقيدة العامة في الله ማለት جل جلاله አላህ سبحانه وتعالى ስለ እርሱ ማወቅ የሚገባን ነገር እናያለን። وملائكته በመላኢካዎች ማመን በምን መልኩ እንደሆነ እናያለን። وكذلك وكتبه በመጽሐፍቶች ማመን ሲባል በምን መልኩ እንደሆነ እናያለን። ورسله በመልእክተኞች ማመን ሲባል እንዴት እንደሆነ እናያለን። واليوم الآخر በመጨረሻው ቀን ማመን ሲባል በውስጡ ምን ምን ነገሮችን يعني ይይዛል? يوم الآخر የሚባል የመጨረሻው ቀን ማለት ነው። ከሰከራተል ሞት ጀምሮ እስከ ቀብር ጥያቄ፣ ከዚያ በኋላ ሲራጥ፣ አላህ ፊት ሰዎች يعني بعث ተቀስቅሶ መነሳት፣ አላህ ፊት ራቁት መቆምን፣ ከዚያ በኋላ ሲራጥ አለ፣ ከዚያ ሐውድ አለ፣ የመሳሰሉ ነገሮች እነዚህ እስከ መጨረሻ እስከ ጀነትና ጀሃነም ድረስ እነዚህ በአጠቃላይ الإيمان باليوم الآخر የሚለው ውስጥ የሚካተቱ መሳኢሎች ናቸው። እነዚህ كذلك الإيمان بالقدر خيره وشره قضاء القدر የምንለው ማለት ነው። ይህ እነዚህ በአጠቃላይ የመጀመሪያው አስል ውስጥ ይገባል። العقيدة العامة በሚለው ውስጥ في الله በሚለው ውስጥ ይገባል ማለት ነው። እነዚህን ነገሮች እናያቸዋለን ማለት ነው። የኛው አንድ አስል ነው። አንድ አስል الإيمان بالله وملائكته وكتبه ورسله واليوم الآخر والقدر خيره وشره ይሄኛው አንድ አስል ነው። እንደ አንድ አስል ነው የምናየው እዚህ ኪታብ ላይ፣ እዚህ አቂደቱል ዋስጥያ ላይ ይሄንን እንደ ምንድነው የምናየው? እንደ አንድ አስል ወይ ደግሞ እንደ አንድ ሙዕተቀድ ነው የምናየው ማለት ነው። በዚህ ላይ ሙስሊሞች ሊኖራቸው የሚገባው እምነት ወይ ደግሞ አቂዳ ምን ይመስላል የሚለውን አንደኛው መሰረታዊ ነጥብ ይሄ ነው። ሁለተኛው መሳኢል አልኢማማ ይባላል። መሳኢል አልኢማማ እዚህ መጽሐፍ ላይ ወይ ደግሞ እዚህ ኪታብ ላይ ከምናያቸው መብሐቶች ውስጥ ወይ ደግሞ መሳኢሎች ውስጥ መሳኢል አልኢማማ፣ ኢማማ ማለት መሪነት ማለት ነው። ከመሪነት ጋር በተገናኘ አህሉ ሱነት ወል ጀማዓ አቂዳቸው ምን ይመስላል? ለሙስሊም መሪዎች፣ የሙስሊም መሪዎችን አስመልክቶ መሰረታዊ እምነታቸው ምንድን ነው? አህሉ ሱናዎች መሰረታዊ ምን አላቸው? እምነት አላቸው፣ ሚዛን አላቸው በዚህ ዙሪያ ማለት ነው። ይሄንን የሚኻልፉ በጣም ብዙ ጠዋኢፋዎች አሉ። ሙዕተዚላ፣ ኸዋሪጅ የመሳሰሉ፣ በዘመናችን ደግሞ ኢኽዋን አልሙስሊሚን የሚባሉ እነዚህ ጠዋኢፎች ይሄ የሰለፎችን አቂዳ ምን የሚያደርጉ የሚቃረኑ ናቸው። ስለዚህ መጀመሪያ ምን ማወቅ አለብን? አህሉ ሱነት ወል ጀማዓ ሰለፎች ከሰሃባዎች ጀምሮ ታቢዒኖች፣ አትባዑ ታቢዒን፣ አራቱም አኢማዎች ምንድን ነበረ ሙዕተቀዳቸው? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ያስተማሩት በዚህ ዙሪያ? ትክክለኛ አንድ ሙስሊም የሙስሊም መሪዎችን አስመልክቶ ሊኖረው የሚገባው ትክክለኛ አቂዳ፣ ትክክለኛ እምነት ምንድን ነው? ዛሬ በማናውቀው ሁኔታ በየካፌው ቁጭ ብለን የሙስሊም መሪዎችን ስናከፍር እናያለን። ብዙ ሰዎች ማኪያቶ እየጠጡ በተሽከርካሪ ወንበር ላይ ቁጭ ብለው ሌላ ስለ ጠሃራ ብትጠይቀው አያውቅም፣ ስለምንም ነገር የሚያውቀው ነገር የለም። ነገር ግን የሙስሊም መሪዎች ላይ የፈለገውን ነገር ሲያወራ ትሰማለህ። ይሄ ነገር እንዴት ነው? የዚህ አደጋ ምንነቱ ልንረዳ የምንችለው ሙስሊሞች በሙስሊም መሪዎች ላይ ሊኖራቸው የሚገባ መሰረታዊ አቂዳ ስናውቅ ነው ማለት ነው። መሰረታዊ እምነት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄን አስመልክቶ ዝም ብለውናል ወይ? የፈለግነውን እንድናወራ፣ የፈለግነውን ነገር የፈለገውን እንድናምን፣ ማንም ያመጣልንን ነገር እንድንቀበል ነው የተውን ወይስ ትክክለኛ የሆነ መስመር አስይዘውናል? ይሄ እዚህ ኪታብ ላይ የምናየው ነገር ነው ማለት ነው። ከዛሊከ الأمر بالمعروف والنهي عن المنكر፣ أمر بالمعروف نهي عن المنكر ከዚሁ ጋር ኢማማ ጋር ተያይዞ ማለት ነው። أمر بالمعروف نهي عن المنكر ይሄን ተገን አድርገው ነው ኸዋሪጆች በዑስማን ዘመነ መንግስትና ከዛሊከ በዓሊ ዘመነ መንግስት ላይ በእነርሱ ኺላፋ ዘመን ላይ ትልቅ የሆነ አደጋ በእስልምና ላይ የጣሉት። أمر بالمعروف نهي عن المنكر እንዴት ነው? ዳቢጡ ምንድን ነው? الأمر بالمعروف نهي عن المنكر በመልካም ማዘዝና ከመጥፎ መከልከል እንዴት ነው? ምን ምን መሰረታዊ ነገሮች አሉት? የትኛውን ነው እኛን የሚመለከተው? የትኛውን ነው ዓሊምን የሚመለከተው? የትኛውን ነው መሪን የሚመለከተው? በምን መልኩ ነው ይሄ ነገር መሰራት ያለበት? የማን ዋጅብ ነው? እኛ መብታችን እስከ ድረስ ነው? በምን ጉድ በእጃችን من رأى منكم المنكر فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። ይሄ የኛ በመልካም ማዘዝና በመጥፎ መከልከል በእጅ የቱ ጋር ድረስ ነው? በምላስ የቱ ጋር ድረስ ነው? በቀልብ የቱ ጋር ድረስ ነው? ለማን ነው በቀልብ የሚባለው ነገር? በምላስ የሚባለው ለማን ነው? በእጅ የሚባለው ለማን ነው? እኛ በእጅ የሚባለው ውስጥ መብት አለን ወይስ የለንም? ካለንስ የቱ ጋር ነው የምናየው ነው ማለት ነው። እዚህ ኪታብ ላይ ይህንን የምናየው መሰረታዊ የሆነ የሰለፎች አቂዳ ስለሆነ ማለት ነው። ወከዛሊከ ከሰሃባዎች ጋር በተገናኘ ከዚሁ ጋር يعني الكلام فيما يتعلق بالصحابة ሰሃባዎችን በተመለከተ እዚያ ውስጥ ሰሃባዎችን ስንመለከት أمهات المؤمنين أزواج رسول الله صلى الله عليه وسلم ይገባሉ። አሉል በይት ይገባሉ። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች ይገባሉ እዚህ ውስጥ። አጠቃላይ ሰሃባዎችን አስመልክቶ ሊኖረን የሚገባን እምነት ምንድን ነው? እኛ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች ባልደረቦች ጋር ሊኖረን እንዴት ነው የምናውቃቸው? ምንድነው በእነሱ ላይ ሊኖረን የሚገባው እምነታችን? ራፊዳዎች አሉ። አመለሁም አላሁ ቢማ የስተሒቁን። የራፊዳዎችን አቂዳ ያስተላለፉ ሌሎች ሙኻሊፎች አሉ። እነዚህን በምን መልኩ ነው ተአሙል ከእነሱ ጋር ሙዓመላ ልናደርግ የሚገባው? የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሰሃቢ ክብር የሚነካ ሰው ከእሱ ጋር ሊኖረን የሚገባ ሙዓመላ ምን ይመስላል? የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባለቤቶች ሚስቶቻቸውን አስመልክቶ ምንድነው እኛ ሊኖረን የሚገባው? እነርሱን ስማቸውን በሚያጎድፍ የነብዩ ሚስቶችን ክብር የሚነካ ሰው እኛ ከእሱ ጋር ሊኖረን የሚገባን ግንኙነት በሱ ላይ ከእሱ ጋር የሚኖረን ሙዓመላ አላቃ ምን መሆን አለበት? የመሳሰሉ ነገሮች የሰለፎች አቂዳ ከዚህ ጋር የተገናኘ ስለሆነ ማለት ነው። ይሄ እዚሁ ኪታብ ላይ የምናየው ሁለተኛው ነጥብ ነው ማለት ነው። ሌላው ሶስተኛው አኽላቅ አህል ሱነቲ ወልጀማዓ መካሪም አልአኽላቅ፣ አኽላቃቸው፣ ስነ ምግባራቸው፣ ስብዕናቸው ምን ይመስል ነበረ? እኛ ምንድነው ከእነርሱ መውረስ ያለብን? የሰሃባዎች አኽላቅ ምን ይመስል ነበር? ተዓሙል ከሌላው ጋር የሚኖራቸው ግብረ ገብነታቸው ምን ይመስል ነበር? እዚህ ኪታብ ላይ የምናያቸው እነዚህ መሰረታዊ ሶስት መሰረታዊ የሆኑ ነጥቦች ናቸው። በውስጡ ብዙ ዝርዝር ነገሮችን የምናይበት ነገር ግን በዋነኝነት ይሄ ኪታብ እነዚህ ሶስቱን ነገሮች ይይዝልናል። አልአቂዳ አልዓማ ቅድም እንዳልነው፣ መሳኢል አልኢማማ፣ አኽላቅ አህል ሱነቲ ወልጀማዓ የሚለውን እናያለን። ሌላው እዚህ ኪታብ ውስጥ በዋነኝነት እንመለከተዋለን ያልነው ምንድነው ብለናል? አስማ ወሲፋት። አስማ ወሲፋትን ስንመለከት ስንማር ልንከተላቸው የሚገቡ መሰረታዊ ነጥቦች አሉ።
በቁርአንና በሐዲስ ውስጥ የመጡ የአላህን ስብሓነሁ ወተዓላ ስምና ባህሪያት የተመለከቱ አንቀጾችን ለመረዳት ሶስት መሰረታዊ ነጥቦችን ማወቅ ግድ ይላል። አይ أن الآيات الصفات التي جاء بها القرآن والسنة تتركز على ثلاثة أسس. أن آيات الصفات التي جاء بها القرآن والسنة التي تتعلق بالصفات ማለት ነው تتركز على ثلاثة أسس. ቁርአን ላይ እና ሐዲስ ላይ የመጡ የአላህን ስምና ባህሪያት የተመለከቱ አንቀጾችና ሐዲሶች ለማወቅ ወይ ደግሞ ስንማር ሶስት መሰረታዊ ነጥቦችን ማወቅ ግድ ይለናል። ሶስት መሰረታዊ ነጥቦች። እነዚህ ሶስት መሰረታዊ ነጥቦች አንደኛው ተንዚሁ الله جل وعلا أن يشبه شيء من صفاته شيئا من صفات المخلوقين። አንደኛው ምን ብለናል? ተንዚሁ الله جل وعلا أن يشبه شيء من صفاته شيئا من صفات المخلوقين። ተንዚሁ الله جل وعلا አላህን ማጥራት ማለት ነው። አላህን Subhanahu Wa Ta'ala ማጥራት ልቅና የተገባው ጌታ ከምንድን ነው የምናጠራው? أن يشبه شيء من صفاته የአላህ ባህሪያቶች በቁርአንና በሐዲስ የመጡ ስለ አላህ የሚናገሩ ባህሪያቶች ማጥራት من أن يشبه شيئا من صفات المخلوقين ከፍጡራኖች ባህሪ ጋር በምንም መልኩ የማይመሳሰል መሆኑን ማወቅ። አላህን አስመልክቶ ስለ አላህ የተነገሩ ስለ አላህ ባህሪያት ስለ አላህ ስምና ባህሪ የተነገረባቸው የቁርአን አንቀጾችና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲሶች በምንማርበት ጊዜ አላህ ይሰማል ስንል፣ አላህ ያያል ስንል፣ አላህ ያዝናል ስንል፣ አላህ ይናገራል ስንል እነዚህና የመሳሰሉ የአላህን ባህሪያት የሚመለከቱ በቁርአንም ይሁን በሐዲስ የመጡ አንቀጾች ወይ ደግሞ አስተምሮች በምንማርበት ጊዜ ምን ከኛ ምን ይጠበቃል? ማጥራት ይጠበቃል። ምን የአላህን ስምና ባህሪ ከምንድን ነው የምናጠራው? የአላህን ስምና ባህሪ ከፍጡራኖች ስምና ባህሪ ጋር የማይመሳሰል መሆኑን ማጥራት ወይ ደግሞ አይመሳሰልም የሚል ቁርጠኛ አቂዳ በልባችን ውስጥ ሊኖር ይገባል። ከዚህ ጋር አብሮ የሚሄድልን የነገሮች በስም መመሳሰል የሐቂቃ መመሳሰልን አያሲዝም። የነገሮች በስም መመሳሰል የሐቂቃ መመሳሰልን አያሲዝም። አላህ ይሰማል እንላለን። ሰው ይሰማል አይሰማም? ሌሎች ፍጡሮች ይሰማሉ አይሰሙም? የአላህ መስማትና የሰው መስማት ወይ ደግሞ የፍጡራኖች መስማት በፍጹም አይገናኝም። በፍጹም ማለት ነው። ነገር ግን መስማት የሚለው ነገር አላህ ሰሚ ነው ይባላል፣ ሰውም ሰሚ ነው። ከዛሊክ እንስሳቶች ይሰማሉ። ነገር ግን በመካከላቸው የሰማይና የምድር ያክል ርቀት አለ። አላህ Subhanahu Wa Ta'ala ይሰማል ለኃያልነቱና ለልቅናው የሚገባው አይነት። ፍጡራኖች ይሰማሉ፣ ለደካማነታቸው የሚገባ አይነት መስማትን ይሰማሉ። እኛ አስፋልት ላይ ያለ ድምጽ መስማት እንችላለን እንዴ? እንችላለን? አንችልም። አላህ Subhanahu Wa Ta'ala ግን ምን ይለናል በቁርአኑ? قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع ايش تحاوركما። አይሻ ረዲየላሁ ዐንሃ ምን ትላለች? ሱብሃንአላህ አላህ ጥራት ይገባው ትላለች። መስማቱ የሰፋው የሆነው ጌታ። እቺ ሴት ከባሏ ጋር የተጨቃጨቀችው ሴት መጥታ ስለ ባለቤቷ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ስትነጋገር እኔ ወራ አልሂጃብ ሆኜ ከምትለው ነገር አይሆኑ ቃላቶችን ነበር የምሰማው ትላለች። አብዛኛው አልሰማም ነበር ትላለች። ካነ የኽፋ አለይ አልሰማም ነበር ትላለች። ወላሁ Subhanahu Wa Ta'ala ሰሚዐሃ ሚን ፈውቅ ሰብዕ ሰማዋት ፈውቀ አልአርሽ ምን አለ? قد سمع الله قول التي تجادلك في زوجها وتشتكي إلى الله። ስለዛች ሴት ስለ ባለቤቷ መጥታ አንተ ጋር ስሞታ የምታቀርበዋ ሴት እኮ አላህ ሰምቷል። ሱብሃንአላህ። ኢዘን እኛ አስፋልት ላይ ያለውን ድምጽ መስማት አንችልም። አላህ Subhanahu Wa Ta'ala ከሰባት ሰማይ ከአርሽ በላይ አንተና በአንተና በባለቤት መካከል ያለ ሹክሹክታ ወይ ደግሞ ከጓደኛ ጋር ሰው ሌላ ሁለተኛ ሰው ሶስተኛ ሰው እንዳይሰማችሁ የምትንሸኳሸኩትን ነገር የሚሰማ የሆነ ጌታ ነው አላህ። በል ከዚህ አልፎ በጥቁር ጨለማ ውስጥ ያለች ቁጫጭ የምታሰማውን ድምጽ፣ የኮቴዋን ድምጽ የሚሰማ የሆነ ጌታ ነው አላህ Subhanahu Wa Ta'ala፣ የሚያይ የሚያውቅ የሆነ ጌታ። ኢዘን አላህን ምን እናደርጋለን? የሱ ባህሪ ከፍጡራኖች ባህሪ ጋር በምንም መልኩ የማይመሳሰል መሆኑን ምን ማድረግ? ተንዚህ ማድረግ። ተንዚሁ አላህ Subhanahu Wa Ta'ala من أن يشبه شيء من صفاته شيئا من صفات المخلوقين፣ ከፍጡራኖች ባህሪ ጋር በምንም መልኩ የማይገናኝ መሆኑን ምን ማድረግ? اعتقاد ማድረግ። ለምንድን ነው? ወደፊት ስንሄድ እንመጣበታለን። አሁን በየቦታው እኛን በአዲስ መልኩ ሸሃዳ ሊያስይዙን የሚፈልጉ የአህባሽ ደረሳዎች ምን እያሉ ነው? የአላህን Subhanahu Wa Ta'ala ስምና ባህሪ ውድቅ ያደርጋሉ። ሊማዛ? አላህ ይሰማል ካልን ከሰው ጋር ስለምናመሳስለው አላህ ይሰማል አንልም፣ አላህ አይሰማም ይላሉ። ሱብሃንአላህ አልዓዚም። አላህ ያያል የምንል ከሆነ ከፍጡር ጋር ስለሚመሳሰልብን ወይ ደግሞ ስለሚመሳሰል አላህ አያይም። ነዑዙ ቢላሂ ሚን ሀዘል ኩፍራን። ሱብሃንአላህ። ይሄ በጣም ከፍተኛ የሆነ ኩፍር ነው። ይሄ በጣም ከፍተኛ የሆነ ምንድነው? አደጋ ነው። ኢዘን ይሄ መሰረታዊ ነጥብ ወደፊት ለምንመጣባቸው ትላልቅ መሳኢሎች ምን ያደርገናል? ይረዳናል። ሰዎች እንዴት ሆነው ከመንገድ እንደወጡ ማለት ትላልቅ ዑለማዎች፣ ምስኪኖች፣ በጣም ትላልቅ ዑለማዎች አላህን እናጠራለን ብለው ነው ምን ውስጥ የገቡት? ነፍይ ውስጥ የገቡት ወይ ደግሞ የአላህን ባህሪ ውድቅ ወደ ማድረግ የሄዱት። የሰለፎች አቂዳ ግን አላህ Subhanahu Wa Ta'ala በቁርአኑም ይሁን በነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንደበት ስለሱ የተናገረውን ነገር ያጸድቃሉ። ባለበት ሁኔታ ምን አያረጉም? ውድቅ አያረጉም። አንደኛው ይሄ ነው ተንዚሁላህ። ሁለተኛው ስለ አስማው ሲፋት በምንማርበት ጊዜ መያዝ ካለብን ወይ ደግሞ ማወቅ ካለብን መሰረታዊ ነጥብ ውስጥ الإيمان بما وصف الله به نفسه أو وصفه به رسوله محمد صلى الله عليه وسلم። الإيمان بما وصف الله به نفسه أي في كتابه ማለት ነው። الإيمان بما وصف الله به نفسه ስንል في كتابه أو وصفه به رسوله محمد صلى الله عليه وسلم في سنته። አላህን Subhanahu Wa Ta'ala ራሱን በገለጸበት ነገር ማመን ማለት ነው። በቁርአኑ አላህ እኔ እንዲህ ነኝ ብሎ የገለጸበትን ነገር ምን ማድረግ ልክ ነው ብሎ መቀበል ባለበት ሁኔታ ተቀብሎ ማጽደቅ። ከዛሊከ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ አላህ የተናገሩት ነገር ባለበት ሁኔታ ትክክል ነው ብሎ ማመን መቀበል። ወዛሊከ ሚን ገይሪ ተሕሪፍ ወላ ተዕጢል። انتبه፣ الإيمان بما وصف الله به نفسه في كتابه أو وصفه به رسوله محمد صلى الله عليه وسلم في سنته وذلك من غير تحريف ولا تعطيل። የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ንግግር ስንቀበልም ሆነ አላህ በቁርአኑ ለኛ ያስተላለፈውን መልእክት ተቀብለን ስናምን ተሕሪፍ ማለት ሳናዛባ ማለት ነው። ባለበት ሁኔታ ሳናዛባ። ተሕሪፍ ለፍዝይ ሊሆን ይችላል፣ ተሕሪፍ ማዕና ሊሆን ይችላል። በየትኛውም መልኩ ምን ሳናረግ፣ ያኒ ተሕሪፍ ሳናረግ፣ ሳናዛባ፣ ተዕጢል ውድቅ ሳናረግ። ተዕጢል ማለት አላህ ስምና ባህሪ የለውም ሳንል ማለት ነው። ወሊላሂ አልአስማኡል ሁስና ብሎናል አላህ ወሲፋቲል ዑላ። ስለዚህ ይሄንን ምን ሳናረግ ባለበት ሁኔታ ሚን ገይሪ ተሕሪፍን ወላ ተዕጢልን ወሚን ገይሪ ተምሲልን ወላ ተክይፍ ሳናመሳስልና እንደዚህ ነው ብለን ከይፍያ ሳንሰጥ። ተክይፍ ማለት አላህ ይሰማል ስትለው እንዴት ብሎ ከጠየቀ፣ አላህ ያያል እንዴት? ከማ ይሊቁ ሊጀላሊሂ ወዐዘመቲሂ። አላህ ይሰማል እንዴት ነው የሚሰማው? ከማ ይሊቁ ሊጀላሊሂ ወዐዘመቲሂ። ምን አሉን እነዚህ ሙዓጢላዎች? አላህ ይሰማል የምንል ከሆነ አሉ ምን ያስፈልጋል? ጆሮ ያስፈልጋል። ምን እንደዚህ ሳተላይት ያለው እሺ፣ ሳተላይት ወይ ደግሞ ዲሽ ምንድነው ይሄ እዚህ ጋር ራሳችን ላይ የተለጠፈች ነገር አለች አይደል? ጆሮ እሺ፣ ቆዳ ማለት ነው፣ የስጋ ያለበት እንደ ሳተላይት ያለች ቆዳ። ምን አሉ እነዚህ ሙዓጢላዎች ወይ ደግሞ ሙሸቢሃዎች ወይ ደግሞ ያኒ አላህ Subhanahu Wa Ta'ala ይሰማል የምንል ከሆነ ምን አለው ልንል ነው አሉ? ጆሮ አለው ወይ ደግሞ የመሳሰለ ነገር ልክ እንደ ፍጡራኖች لا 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 يا أخي سبحان الله العظيم ምስኪን يا معطل ኪስ ላይ ሞባይል አለ የለም? አለው የለም? ከኛ ጋር እንደዚህ ብሎ የሚከራከረው ሰው ኪሱ ላይ ሞባይል አለ የለም? ሞባይሉ ይሰማል አይሰማም? አይሰማም። ምን ነው ፈራችሁ እንዴ? ይሰማል አይሰማም? ሞባይል ይሰማል። ብትቆርጦ ደም የሚወጣው ወይ ደግሞ ስጋ የሆነ ቆዳ የሆነ ጆሮ አለው እንዴ? ሞባይል አለው እንዴ? ሱብሃንአላህ አልዓዚም። አያችሁ ቅድም ምን ብለን ነበር? የነገሮች በስም መመሳሰል የሐቂቃ መመሳሰልን አያስይዝም። ኢዘን አላህ Subhanahu Wa Ta'ala ይሰማል። እንዴት? ከማ ይሊቁ ሊጀላሊሂ አላህ ለልቅናውና ለሀያልነቱ በሚገባ መልኩ ይሰማል። እሰማለሁ ብሎናል አላህ። ነገር ግን እንደዚህ ነው መሰማው ብሎ አልነገረንም። ስለዚህ አላህ ይሰማል ይሰማል። ከማ ይሊቁ ሁሉም የትኛውም ሲፋ ስለ አላህ የምንናገረው ይናገራል። አዎ። ያያል። አዎ። ግልጽ አለ እንዴ? እንዴት? ከማ ይሊቁ ሊጀላሊሂ ወዐዘመቲሂ። ኢዘን አላህ Subhanahu Wa Ta'ala ለራሱ የሚገባው ለሀያልነትና ለልቅናው የሚገባው አይነት ሲፋ አለው ባህሪ በአጠቃላይ የትኛውም ስለማንኛውም ነገር ግልጽ አለ ስለማንኛውም። ኢዘን الإيمان بما وصف الله به نفسه في كتابه أو وصفه به رسوله محمد صلى الله عليه وسلم في سنته من غير تحريف ولا إيش تعطيل ومن غير تمثيل ولا تكييف። ይሄ ሁለተኛው ምንድነው? መሰረታዊ ነጥብ ነው። ስለምን ስንማር? ስለ አስማኡ ሲፋት ስንማር። ሶስተኛው መሰረታዊ ነጥብ ስለ አስማኡ ሲፋት በምንማርበት ጊዜ ቀጥዑ ጠማዒ አን ኢድራኪ ሐቂቀተ ከይፍየተ ሲፋት። ቀጥዑ ጠማዕ፣ ቀጥዑ ጠማዕ ማለት እሺ፣ ጠማዕ ማለት ፍላጎትን መቁረጥ ማለት ነው። ፍላጎትን መቁረጥ ያኒ ጠማዕ የሚለው ከፍላጎት በላይ ነው። በውስጥ የሚኖርብህ ጉጉት ማለት ለማወቅ ያኒ የሚኖርብህ ውስጥህ ውስጥ አንተ ውስጥ የሚፈጠረው ስሜት ጠማዕ ይባላል። ይሄ ምናልባት እንደውም ሌሎች ተግባሮችን ይከተላል ማለት ጠማዕ የምትለው ነገር ፍላጎቱ ወደ ተግባርም ሊወስድህ ይችላል። ኢዘን ቀጥዑ ጠማዒ አን ኢድራኪ ሐቂቀተ ከይፍየት ሲፋት። አንድ ሰው ስለ አላህ Subhanahu Wa Ta'ala ባህሪ በሚያውቅበት ጊዜ፣ በሚሰማበት ጊዜ፣ በሚማርበት ጊዜ እንዴት ነው የሚለውን ነገር ለማወቅ ያለው ፍላጎት ከውስጡ ማጥፋት ሙሉ በሙሉ ይህን መቁረጥ ማለት ነው። ቆርጠህ ከነስሩ ነቅለህ አውጥተህ መጣል። ሸይጣን ወስዋስ ሊያመጣብህ ይችላል። የሆነ ነገር አእምሮ ላይ ሊያመጣ مهما تصورت شيئا في كيفية صفات الله سبحانه وتعالى الله منزه عن ذلك። የሰው ልጅ የትኛውም ነገር አእምሮ ላይ ቢያመጣ ስለ አላህ ባህሪና ስለ አላህ ስሞች አስመልክቶ የትኛውም ምንም ነገር ቢመጣበት አእምሮ ላይ የፈለገው ነገር ውል ቢልብህ አላህ ከዚህ ተቃራኒ ነው። አበደን ከዚህ ነፃ ነው። አላህ ከዚህ የጠራ ጌታ ነው። በሰው ልጅ አእምሮ ውስጥ የሚመጣ አይደለም። የአላህ ሲፋዎች ባህሪው አንተ ተሰውር ልታደርገው የምትችለው ነገር አይደለም። የአላህን ዛት ተሰውር ማድረግ እንደማትችለው ሁሉ ከዛሊከ ሲፋውንም ምን ማድረግ አትችልም፣ ተሰውር ልታደርግ ወይ ደግሞ በአእምሮህ ላይ ልታመጣው አትችልም። ቀጡ ጠማ ስሜትን ፍላጎትን ምን ማድረግ ማውጣት ከውስጥ አን ኢድራኪ ከይፊት ሲፋት የአላህን ባህሪ እንዴት ነው ብለህ መልስ ለማግኘት በውስጥ የምታሳድረው ስሜት በአጠቃላይ ማጥፋት። لماذا؟ لأن كيفية الشيء لا يعرف إلا بثلاثة طرق። የአንድ ነገር ከይፍያው ማወቅ የሚቻለው በሶስት መንገድ ነው። የአንድ ነገር ከይፍያው አንደኛ ያን ነገር ራሱን በማየት طيب፣ ሁለተኛ የሱን አምሳያ በማየት፣ ሶስተኛ ስለዚያ ነገር ከይፍያ ዝርዝር የሆነ ማብራሪያ ሲገኝ ማለት ነው። ስለዚያ ነገር ከይፍያ ማብራሪያ ሲገኝ ወይ ደግሞ ትክክለኛ የሆነ ወሬ ሲኖር ወይ መረጃ ሲኖር፣ አንደኛ ያን ነገር ራሱን በማየት፣ ሁለተኛ አምሳያውን በማየት፣ ሶስተኛ ስለዛ ነገር ዝርዝር ሁኔታ ስለዚያ ነገር በትክክል እንዲህ ነው ብሎ የሚገልጽ ነገር ሲኖር ብቻ ነው። ከዚህ ውጪ አንድ ነገር ከይፍያ ማወቅ አይቻልም። ለምሳሌ እከሌ የሆነ መኪና ገዝተዋል ብሎ አንድ ሰው ቢነግረን ያ መኪና ምን ይመስላል እንዴት ነው ብለን ብንጠይቅ ሊነግረን የሚችለው ወይ መኪናውን ያየ ሰው ነው፣ ወይ ደግሞ ያ ሰው የገዛው መኪና የሚመስል ሌላ መኪና ሲኖር የሱን አይነት ማሳየት ሲችል ነው። ካልሆነ ደግሞ ስለዚያ መኪና የአንዳንዱ ነገር ዝርዝር የሆነ መረጃ ሲኖር ነው። ይሄንን በፈለጋችሁት ነገር መውሰድ ትችላላችሁ። ስለ ፎቅ ብትወስዱ እንደዚሁ ነው። ስለ ሰው ብትወስዱ እንደዚሁ ነው። ስለ እንስሳም ውሰድ፣ ስለፈለግከው ነገር ከፍጡር ጋር በተገናኘ ማለት ነው። እንዴት ነው ብለህ ስትጠይቅ ማወቅ የሚቻለው ግልጽ አለ። ቤት ሰርተዋል፣ ትምህርት ቤት ሰርተዋል፣ መጋዘን ሰርተዋል። እንዴት ነው? ኢማ ወስደህ ታሳየዋለህ፣ ወይማ ደግሞ የእሱ አይነት ያለበት ቦታ እና እሱ ሩቅ ነው ያለው፣ ስለዚህ እሱን የሚመስል ነገር ላሳየህ ብለህ ወስደህ ታሳያለህ። ካልሆነ ደግሞ ስለዛ ነገር ዝርዝር የሆነ መረጃ ትሰጣለህ ማለት ነው። የአላህን ስብሓነሁ ወተዓላ ሲፋ አስመልክቶ አንደኛ አላህን ማየት ይቻላል እንዴ? አይቻልም። አንደኛው መንገድ ምንድነው ብለናል? ራሱን ማየት፣ አላህን ማየት አይቻልም። ሁለተኛው ምንድነው ብለናል? አምሳያውን ማየት። አላህ አምሳያ አለው እንዴ? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። አላህ አምሳያ የለውም። ሶስተኛ አላህ Subhanahu Wa Ta'ala ስለ ባህሪያቶቹ ነግሮናል። ነገር ግን ባህሪዬ እንዲህ ነው ብሎ ነግሮናል እንዴ? قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما። አላህ ሰማለሁ አለን እንጂ እምሰማው በዚህ መልኩ ነው፣ በዚህ መልኩ ነው፣ በዚህ መልኩ ነው ብሎ ነገረን እንዴ? አልነገረንም። ሳለ ስለዚህ የትኛውም የአላህ Subhanahu Wa Ta'ala ባህሪ በምንማርበት ጊዜ በቁርአንም ይሁን በሐዲስ በምናገኝበት ጊዜ ስለዚያ ባህሪ ከይፍያ ለማወቅ በውስጣችን የሚያድረው ጉጉት ከውስጣችን ነቅለን መጣል። ሊማዛ ከይፍያው አላህ እንጂ የሚያውቀው እኛ አይደለንም ማለት ነው። እኛ አልተነገረንም። የዚያ ባህሪ ከይፍያ አለው አዎ አለው። ነገር ግን እውቀቱ እኛ ጋር የለም። ኢዘን ሰለፎች አላህ Subhanahu Wa Ta'ala ያማሩ ስሞችና ባህሪያቶች እንዳሉት ያምናሉ። ነገር ግን ከይፍያውን አናውቅም ይላሉ። አላህ ነው የሚያውቀው ይላሉ። ስለዚህ ከሶስቱ መሰረታዊ ነጥቦች ውስጥ አንዱ ምንድነው ብለናል? ቀጥዑ الطمع عن إدراك كيفية أو حقيقة كيفية الصفات። طيب ኢንሻአላህ እነዚህን መሰረታዊ ነጥቦች እንደ መግቢያ ከወሰድን ሰዓት የሄደ ይመስለኛል። ኢንሻአላህ ነገ አላህ ካለ ቀጥታ ወደ ኪታቡ እንገባለን። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.